ቀዳሚው የእግዚአብሔር መንግስት። ሁላችንም እንጻፍ። የመልእክቱ አርዕስት ቀዳሚው የእግዚአብሔር መንግስት። ቀዳሚው የእግዚአብሔር መንግስት። ቀዳሚው የእግዚአብሔር መንግስት በሉት እስቲ ከኔ ጋር። በኔ ህይወት፣ በኔ ኑሮ፣ በኔ ዘመን ቀዳሚው የእግዚአብሔር መንግስት። አይሰማኝም፣ አይሰማኝም። የእግዚአብሔር መንግስት ነው አላልኩም፣ title ነው እየሰጠው ያለሁት። የእግዚአብሔር መንግስት ምን ማለት ነው? አሜን። ምን ማለት ነው? ምን ማለት ነው? ሰዎች በብዙ አይነት መንገድ ለህይወታቸው ቅድሚያ የሚሰጡት ነገር አለ። ሰዎች መማራቸው በመማራቸው ምክንያት ቀዳሚ አድርገው እንዲያስቡት የሚያደርጋቸው እጅግ ብዙ ነገር አለ። ሰዎች ቅድሚያ የሚሰጡት በህይወታቸው ቅድሚያ የሚያደርጉት ነገር ሁሉ ይፈትናቸዋል፣ ይፈትናቸዋል። እግዚአብሔር ዛሬ አምላካችን ኢየሱስ የእያንዳንዱን ሰው ህይወት ዛሬ ይመለከታል። ምንድን ነው በህይወታችን ከፍተኛውን ስፍራ የያዘው? ባል ለሚስት፣ ሚስት ለባል፣ ወጣቶች ለተቀበሉት ኃላፊነት፣ አገር መሪ ለተቀበለው ኃላፊነት፣ ሰራተኛ፣ ምዕመን፣ ህዝብ፣ ምንድን ነው ቅድሚያ ነገሩ? እፍታው የላይኛው ጣፋጩ ምንድን ነው? 99% የሚያሳስበው ምንድን ነው? የሚያስጨንቀው ምንድን ነው? አገልጋይ፣ ነቢይ፣ ፓስተር፣ apostle፣ አስተማሪ፣ ሐዋርያ፣ ወንጌላዊ፣ ታማሚ፣ ጤነኛው፣ ወጣት ምንድን ነው? Businessman፣ በኃላፊነት ደረጃ ያለ ምንድን ነው ቀዳሚው ነገር? ሁልጊዜ እግዚአብሔርን በመጠበቅ ውስጥ ያለ መልእክት የሰው ሕይወት ይቀይራል። እናንተን እስከማገለግልባት ዕለት ወይም ሰዓት ድረስ እግዚአብሔር ለሕዝቡ የሚናገረኝ ነገር እስኪጀምር ድረስ በፍጹም መልእክት ሳልቀበል ወደ ጉባኤ አልወጣም። እጠብቀዋለሁ፣ አሁንም እጠብቀዋለሁ፣ አሁንም እጠብቀዋለሁ። አምላኬ መናገር ሲጀምር ወደ ጉባኤው እገባለሁ። ወደ ጉባኤው ስገባ ግን የብዙ ሺዎች ሕይወት እግዚአብሔር በዛችው ሰዓት ይለውጣል። ምንድነው ቅድሚያ ነገራችን? ማቴዎስ 6፣ ማቴዎስ 6። እስቲ ጌታ ሆይ በሉ። አይሰማም፣ አይሰማም። ድገሙ። አይኖቼን እንድትከፍት እለምንሃለሁ፣ እለምንሃለሁ። አይሰማም፣ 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 አይሰማም። ድገሙና በሉ።
ድገሙና በሉ። ዛሬ ልክ ይሄ ትምህርት ከእናንተ ጋር ብቻ አይደለም፣ በመላው ዓለም በቴሌቪዥን እና በ social media ዎች ሲተላለፍ የሰዎችን ሕይወት እንዴት እንደሚለውጥና እንዴት ምን አይነት ነፍሳት ወደ መንግስቱ እንደሚያመጣ በአይናችሁ ታያላችሁ። አሜን ነው። እሺ፣ ማቴዎስ 26፣ ማቴዎስ 6፣ sorry፣ ቁጥር 26 ጀምሮ፣ ከቁጥር 25 ጀምሮ ላንብብ። ስለዚህ እላችኋለሁ፣ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነት ከልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ በጎተራ አያከማቹም። ይሁን እንጂ የሰማይ አባታችሁ ይመግባቸዋል። እናንተ ከእነሱ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? ደግሞ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም፣ አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳን ከነዚህ አበቦች እንደ አንዲቱ አልለበሰም። እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በነጋታው እሳት ውስጥ የሚጣለውን የሜዳውን ሳር ይህን ያህል ካለበሰ እናንተንማ እንዴት አብልጦ ያለብሳችሁ። ስለዚህ ምን እንላለን? ምን እንጠጣለን? ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህ ነገሮች ሁሉ ለማግኘት ይጨነቃሉ። የሰማይ አባታችሁ እነዚህን ሁሉ ለእናንተ እንደሚያስፈልጓችሁ ያውቃል። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቁን እሹ፣ ሌላው ሁሉ ይጨመርላችኋል። ስለዚህ ለነገ በማሰብ አትጨነቁ። የነገ ጭንቀት ለነገ ይደር። እያንዳንዱ ዕለት የራሱ የሆነ በቂ ችግር አለው። ምን እንበላለን? ምን እንጠጣለን? ምን እናረጋለን? ምን ምን ለማን? ምን ለማን? ምን ለማን? የምንጨነቀው ለማን? የምንጨነቀው ለራሳችን፣ የምንጨበቀው፣ ግራ የምንጋባው፣ የምናስበው፣ የምንጠማው፣ መልበስ የምንፈልገው፣ መስራት የምንፈልገው፣ ማግኘት የምንፈልገው፣ መውሰድ የምንፈልገው ለራሳችን ያስጨንቀናል፣ ያስጨንቀናል ስለ ራሳችን፣ ያሳስበናል ስለ ራሳችን። ወገኖቼ፣ ቀዳሚው የእግዚአብሔር መንግስት ማለት ምን ማለት ነው? ሰው ለራሱ የሚጨነቀውን፣ ሰው ለራሱ ሲጠበብ፣ ሰው ለራሱ ሲፈልግ፣ ሰው ለራሱ ሲያስብ፣ ሰው ለራሱ የሚመቸውን፣ ሰው ለራሱ የሚጓጓውን፣ ሰው ለራሱ የሚያስፈልገውን ማሰብ ሲጀምር የእግዚአብሔርን መንግስት መርሳት ይጀምራል። በጣም የገረመኝ ነገር ጌታን የምጠይቀው ጥያቄ አንድ ጥያቄ ነበረኝ። ብዙዎች ተነግሮላቸው፣ ብዙዎች ተብሎላቸው የተባለው ነገር ውሸት እስኪመስል ድረስ ለምንድን ነው ሰዎች በተባለላቸው መልእክት effectively ውጤት የማያመጡት? ለምንድን ነው የተሻለ ነገር፣ የተሻለ አገልግሎት፣ የተሻለ ህይወት፣ የጠራ ህይወት በእነሱ ህይወት ውስጥ የማይገኘው? ጌታ ሆይ፣ ምንድን ነው ሚስጥሩ? የሁሉ ሰው ጥያቄ ነው። የሁሉ ሰው ጥያቄ፣ የሁሉ ሰው ጥያቄ። የተሻለ አገልጋይ፣ የተሻለ መንፈሳዊ ሰው፣ እግዚአብሔር የሰጠንን ስራ በተሻለ መንገድ፣ እግዚአብሔር የሰጠን ቢዝነሱ ሴክተር ከሆነ በ business ኡ sector የተሻለ መንገድ፣ እግዚአብሔር የሰጠን ስራ ከሆነ በስራው መንገድ የተሻለ፣ why not?
ለምንድን ነው የቅዱሳን ነገር flourish የማይወጣው፣ ከፍ የማይለው ለምንድን ነው? ሁልጊዜ ለማኞች፣ ሁልጊዜ ጠያቂዎች፣ ሁልጊዜ ለራሳቸው የሚያስቡ፣ ሁልጊዜ ስለ ራሳቸው የስህተት መንገድ የሚሄዱ፣ ሁልጊዜ ስለ ራሳቸው ጭቆና ውስጥ የሚገቡ ለምንድን ነው? አጠገባችሁ ያለውን ሰው ጨብጡት። ማደግ ከፈለክ በሉት። አይሰማም። ስለ ራስህ ሳይሆን ስለ መንግስቱ አስብ በሉት። እስቲ መለወጥ ከፈለክ ስለ ራስህ ሳይሆን ስለ መንግስቱ አስብ። Okay፣ አብራራላችኋለሁ በደንብ። ሁልጊዜ እግዚአብሔር የማይቀበለው፣ ሁልጊዜ ሰው ሙሉ ቢሆን እንኳን መሰናክል የሚያደርግበት፣ ሁልጊዜ እንደ ሯጭ አስቡት። Training ኡን ጨርሷል፣ ጉልበት አለው፣ እንደ ፖል ቴርጋት አይነት። አሁን እሱ እንዴት አይነት ፈጣን ሯጭ ነው! ማን ይደርስበታል? አሁን እሱ ወደቀ ቢባል፣ አሁን እሱ ተሳሰረ ቢባል፣ አሁን እሱ ተጠላለፈ ቢባል የምትሉት ይሄ ነው። ምን ሆኖ ነው አደል? ለምንድን ነው የሰዎች ህይወት፣ ለምንድን ነው የሰዎች ነገር ችግር ውስጥ የሚገባው ብዬ ጌታን ጠየቅኩት። ጌታ እንዲህ አለኝ፣ የሚያድጉበትን የሚለወጡበትን ሳይሆን የራሳቸውን መንገድ ብቻ ስለሚያስቡበት፣ በመንፈስ የጀመሩትን በስጋ ስለሚጨርሱት ራሳቸው ይጠላለፋሉ። ምን ማለት ነው? እግዚአብሔር ከማይቀበለው፣ ከማያሳልፈው፣ እግዚአብሔር አምላካችን ኢየሱስ ከማያሳድገው፣ ከሚከለክለው ህይወት አንዱ ምን አይነት ህይወት ነው ካላችሁ፣ ወይም ቢዝነስ አንዱ፣ ኑሮ አንዱ፣ ህይወት አንዱ ምን አይነት ነው ካላችሁ፣ ስለኛ፣ ስለኔ፣ ስለኛ፣ ስለኔ የሚል theme። ሁልጊዜ ሰዎች ስለ ራሳቸው ማሰብ ሲጀምሩ፣ ሁልጊዜ ሰዎች ለራሳቸው የሚጠቅማቸውን መመኘት ሲጀምሩ፣ ሁልጊዜ ሰዎች ለራሳቸው የሚያስፈልጋቸውን መታገል ሲጀምሩ ከእግዚአብሔር ዘንድ ይጣላሉ። I know ትንሽ ምን እየተባለ ነው እንደምትሉ። ማለፍ የምትፈልጉ ከሆነ ማለፊያው መንገድ እሱ አይደለም። ማለፊያው መንገድ ስለ እግዚአብሔር መንግስት መጨነቅ ነው። ለምሳሌ አንዳንድ ኤርፖርቶች ላይ ስትሄዱ ካርድ ስታስነኩት እየተሽከረከረ የሚከፍት እንደ ብረት ነገር አለ። አይታችሁ ገጥሟችሁ ይሆን? ውስን ሰዎች ከሆነ ይህንን ነገር የሚረዱት፣ በሌላ የግድ ማድረግ አለብኝ። አንዳንድ በሮች አይታችሁ ከሆነ መታወቂያችሁን፣ የድርጅት በሮች መታወቂያችሁን ስታስገቡ የሚከፍቱ አሉ። መታወቂያ ካልገባስ? እንስማማ፣ አይከፍትም በሉ እስቲ። ልክ እንደዛው ሰው successful የሆነ ህይወት ውስጥ መግባት ካለበት፣ ሰው በተጠራበት፣ ሰው በተነገረው መልእክት፣ ሰው እንደተባለበት ህይወት እንዲኖር ካስፈለገው ስለ እግዚአብሔር መንግስት መጨነቅ ሲችል ብቻ ነው በሩ የሚከፈተው። I know ዛሬ ራሱ አምላኬ ኢየሱስ አፈራርሷችሁ የራሱን የሆነ ይገነባል። ክርስቲያን፣ why businessman ኦች ለምን አንገታቸውን ደፉ? ክርስቲያን፣ ብዙ የተነገረላቸው፣ talent ያላቸው፣ ኑሮ ያላቸው፣ ብዙ የተባለላቸው ሰዎች ለምን ባዷቸውን ቀሩ? No፣ ማንም ሰው የለም ስለ እግዚአብሔር መንግስት የሚጨነቅ። የእግዚአብሔር መንግስት የሚጨነቅ፣ ጽድቁን የሚጨነቅ ሰው በሌላ መንገድ የሚዘጋበት በር ወይም የሚያያዝበት ታሪክ የለውም።
Okay፣ ላስረዳችሁ። አንድ ሐሳብ ብቻ ያዙልኝ። እግዚአብሔር የማይቀበለው በሉት፣ ለራሱ የሚጨነቅ፣ ለራሱ የሚጠበብ፣ ለራሱ የሚያስብ፣ ራሱን የሚወድ፣ ለራሱ ክብር የሚኖር፣ ለራሱ ክብር የሚፈልግ ማንኛውም አይነት ህይወት እግዚአብሔር ባጭር ያስቀረዋል። ዘፍጥረት ምዕራፍ 9። I wish ዛሬ መንፈስ ቅዱስ ለናንተ፣ ዘፍጥረት ምዕራፍ 11 ለናንተ ዛሬ በልዩ መንገድ ይሆናል። ለካ ለዚህ ነው የኔ ህይወት እንዲህ የሆነው። ለካ ለዚህ ነው የኔ ነገር እንደዚህ የተበለሻሸው። ለካ ራሴ ነኝ እየታገልኩ፣ ራሴ ነኝ ራሴን የምፈልገውን ነገር ልሁን እያልኩ ችግር ውስጥ የገባሁት። ለካ ለዚህ ነው። ዛሬ ሸክላው ሰሪ ሸክላው በእጁ እንዳለ የሸክላው ባለቤት አንዳንዱን ያፈራርሰዋል፣ አንዳንዱን ይጠግነዋል። አሜን፣ አሜን፣ አሜን። እሺ፣ ሁላችሁም አገኛችሁት? ዘፍጥረት ምዕራፍ 11። ዘፍጥረት ምዕራፍ 11 ላይ ስለ ባቤል ግንብ እናያለን። አገኛችሁት ሁላችሁ? እሺ፣ ላነበው ነው። በዚያ ጊዜ ሰዎች ሁሉ የሚናገሩበት የሚግባቡበት ቋንቋ አንድ ብቻ ነበር። ሰዎች ምስራቁን ይዘው ሲጓዙ በሰናኦር አንድ ሜዳ አግኝተው በዚያ ሰፈሩ። እነርሱም እርስ በርሳቸው ኑ ጡብ እንስራ፣ እስኪበቃውም በእሳት እንተኩሰው ተባባሉ። በድንጋይ ፈንታ ጡብ፣ ለማያያዣም ቅጥር ተጠቀሙ። ከዚያም ለስማችን መጠሪያ እንዲሆንና በምድር ላይ እንዳንበተን ኑ ከተማን እና ሰማይ የሚደርስ ግንብ ለራሳችን እንስራ አሉ። እግዚአብሔር ያህዌ ግን ሰዎቹ ይሰሩበት የነበሩበትን ከተማና ግንብ ለማየት ወረደ። እግዚአብሔርም እንዲህ እንግዲህ እንደ አንድ ሕዝብ አንድ ቋንቋ በመናገር ይህን ማድረግ ከጀመሩ ከእንግዲህ ያቀዱት ሁሉ ማከናወን እንዲያዳግታቸው ኑ እንውረድ፣ እርስ በርሳቸው እንዳይግባቡ ቋንቋቸውን እናደበላልቀው። ስለዚህ እግዚአብሔር በምድር ሁሉ ላይ በተናቸው፣ ከተማዋንም መስራት አቆሙ። እግዚአብሔርም በዚያ የመላውን ዓለም ቋንቋ ስለደበላለቀ የከተማይቱ ስም ባቤል ተባለ። ከዚያም እግዚአብሔር ሰዎቹን በምድር ሁሉ ላይ በተናቸው። ኑ፣ ኑ፣ ኑ እንዳንበተን፣ መጠሪያ እንዲሆነን፣ በምድር ላይ እንዳንበተን ኑ ከተማና ሰማይ የሚደርስ ግንብ ለራሳችን እንስራ። እግዚአብሔር ግን ሰዎች ይሰሩ የነበረበትን ከተማና ግንብ ለማየት ወረደ። ቢያየው ስሙ የለበትም። ቢያየው ክብሩ የለበትም። ቢያየው አንድነታቸው ለሰው ክብር ነው። ትጋታቸው የእግዚአብሔርን መንግስት የጽድቅ ጉዳይ አይደለም። ወገኖቼ፣ ዓለም የምታስተምረው leadership በአንዳንዱ መንገድ ባልቀበለውም የምቀበልባቸው ሌሎች አስተሳሰባዊ ወይም ከመጽሐፍ ቅዱስ ጋር የተገናኙ እይታዎች ቢኖሩኝም የ leadership አንዱ እውነታ ማሰባሰብ ነው፣ ማዋቀር ነው፣ ችቦ አድርጎ ማውጣት ነው። ሰው successful ሆንኩ የሚለው የሚናገረውን ሰሚ አግኝቶ የተሰበሰበለት ሰዓት ነው። Successful ሆንኩ የሚለው የሚነግደውን ሸጦ ያተረፈለት ነው። Successful ሆንኩ የሚለው ያና ይሄንን አደረግኩ፣ ሆንኩ፣ ተሳካልኝ፣ ተከናወነልኝ ያለውን ያህል ልክ ነው። ኑ እንውረድ፣ እንሰባሰብ፣ ጡብን በሳት አቃጥለን እንስራ፣ ባቤልን እንመስርት፣ ሰማይ ጠቀስ የሆነ ሰማይ የሚደርስ ግንባታን እናድርግ። ለአንድ ሰው አይደለም። ኑ ዘራችን እንዳይጠፋ፣ ኑ ኃይላችን እንዳይጠፋ፣ ስማችን እንዳይጠፋ፣ ይሄና ያ እንዳይጠፋ። እግዚአብሔር ወረደ። ቢያየው የእሱ ስም የለም። ቢያየው ለእሱ የቀረበ የለም። ቢያየው እሱን የሚያስጠራ የለም። ቢያየው ለአምላክነቱ የሚገባው ምስጋና በዛ ውስጥ የለም። ቢዝነስ አደገኛ የሚሆነው እዚህ ላይ ነው። አገልግሎት አደገኛ የሚሆነው እዚህ ላይ ነው። ህይወት አደገኛ የሚሆነው እዚህ ላይ ነው። ህብረት አደገኛ የሚሆነው እዚህ ላይ ነው። አዎ፣ ድር ቢያብር አንበሳ ያስር ተረት ነው። እውነታው ግን የምትሰባሰብበት መርህ ንጉሱ ከሌለበት፣ የምታስብበት የማሰቢያ መጨረሻ ንጉሱ ከሌለበት፣ የምትነግደው የንግድህ መጨረሻ ንጉሱ ከሌለበት፣ የምታገባት አሊያም የምታገቢው ንጉሱ ከሌለበት፣ የምትነካው አሊያም የምታየው ማንነቱ ንጉሱ ከሌለበት ይፈርሳል። አቅም ያጡ ፕሮጀክቶች፣ አቅም ያጡ ክርስትናዎች፣ አቅም ያጡ ቢዝነሶች፣ አቅም ያጡ ኑሮዎች፣ አቅም ያጡ ሰራተኞች፣ አቅም ያጡ አገልጋዮች፣ አቅም ያጣ ማህበረሰብ የሚወጣው ራሱን promote ስለሚያደርግ ብቻ ነው። That's why እግዚአብሔር successful የሆነ ሰው እንደሌለ አሳየ። በጣም ነው የደነገጥኩት። Successful ማለት መሰባሰብ አይደለም። Successful ማለት መነገድ አይደለም። Successful ማለት ማግባት አይደለም። Successful ማለት መውለድ አይደለም። Successful ማለት ሌላ አይደለም። ጽድቁንና መንግስቱን እሹ። በማቴዎስ ወንጌል ላይ ሰዎች ስለ መብል ይጨነቃሉ። ነጋ መብል ጭንቀት ነው። መሸ መብል ጭንቀት ነው። ሰዎች በማቴዎስ ወንጌል ላይ ልብስ ይጨነቃሉ። ነጋ መብል፣ መሸ ልብስ። ኑሮ አዳጋች ሆነባቸው። ጭንቀታቸው ለነሱ ለራሳቸው ለመኖር ነው። ጽድቁን እሹ፣ ሌላው ሁሉ ይጨመርላችኋልና ይደረግላችኋል። ሁሉ አጠቃላይ፣ ሰዎች አጠቃላይ ከሚደፋባቸው ጥቂት ቢሰጣቸው አይጠቅማቸው። ሁልጊዜ 5 5 ሳንቲም፣ 10 10 ሳንቲም በመንገድ ላይ ያገኘኸውን በየቀኑ ከምትሰጠው ሰብሰብ አድርገህ 5 ብር ብትሰጠው ነገሩን ትቀይረዋለህ። ምን ለማለት ነው? ሁልጊዜ ስለ ራሱ የሚጨነቅ፣ ጽድቁንና መንግስቱን የማያስብ ሰው ምን አይነት ነው? በአምስት በአምስት ሳንቲሟ የሚኖር ነው። ጌታ ኢየሱስ ያለው ይሄ ነው። ጽድቁንና መንግስቱን ማሰብ ስትጀምር ግን ሌላው ሁሉ ይጨመርልሃል። ምን ማለት ነው? እግዚአብሔር ያልሰጠህ ነገር ሁሉ በምድር ላይ አይረጋም፣ ደመና ነው። እግዚአብሔር ያልሰጠህ ትዳር፣ እግዚአብሔር ያልሰጠህ ቢዝነስ፣ እግዚአብሔር ያልሰጠህ ህይወት፣ እግዚአብሔር ያልሰጠህ ሰላም፣ እግዚአብሔር ያልሰጠህ ማንኛውም ነገር ዋስትና የለውም። ምን ማለት ነው?
Artificial ነው። ጽድቁንና መንግስቱን ማሰብ ስትጀምር ግን የመጀመሪያ የምታገኘው ጭንቀትህን፣ ሐሳብህን፣ ውጥረትህን፣ መግባትህን፣ መውጣትህን ሁሉ በሚያስፈልግህ ነገር ይሞላልሃል። እግዚአብሔር የሌለበት ነገር ጀምራችሁ የፈረሰባችሁ፣ ሰይጣን አላፈረሰውም፣ እግዚአብሔር ነው ያፈረሰው። ኑ ስማችንን እናስጠራበት፣ ኑ ታሪካችንን እናስጠራበት። That's why ዘረኝነት በቤተ ክርስቲያን ውስጥ አደገኛ ነው የሚባለው ለዚህ ነው። ሰው ዘረኛ የሚሆን ከሆነ ራስ ኢየሱስ የለም ማለት ነው። ጎጠኛ፣ ዘረኛ በጣም አስቸጋሪ ነው። ጌታ ያንተ ዘር ብቻ የተለየ ዘር አርገህ እንድታስብ አልፈቀደልህም። ያንተንም ዘር የሌላውም ዘር የማንም ዘር እኩል ነው። ግልጽ ነው ወይ? እግዚአብሔር ስኬት እንዲያመጣላችሁ የምትፈልጉት ነገር ላይ 4 ቀን ሙሉ መንከባለል ሳይሆን የሚያስፈልገው እንደ ንስር ዓይን አርቆ ማየት ነው። ምን ማለት ነው? እግዚአብሔር እየተናገረ ያለው ትዳርህ ላይ ኢየሱስ ከሌለ፣ ቢዝነስህ ላይ ኢየሱስ ከሌለ፣ የምትሰራው፣ የምትበላው፣ የምትጠጣው ላይ ኢየሱስ ከሌለ፣ trust me፣ አንተንም የጀመርከውንም ይዞ ገደል የሚገባ ነው። ምንም ያጠፉት ጥፋት የለም። ኑ ስማችንን እናስጠራ፣ ኑ ዘራችንን እናስጠራ። ሴቶች አምሮባቸውና ተውበው ሲወጡ ዓላማው ኢየሱስ ይክበር ከሆነ እግዚአብሔር ክብሩን ይውሰደው። አሊያ ግን ወፍ በወጥመድ እንደምትያዝ ሌላ ሰው ለማጥመድ ከሆነ የሚወጡት፣ እመኑኝ፣ ትንሽ ጊዜ ሳትቆዩ ሰምታችሁትና አድምጣችሁት በማታውቁት መረብ ውስጥ የምትያዙበት ዋናው ምክንያት ይሄ ነው። ቢዝነስ ስትጀምሩ፣ ኑሮ ስትጀምሩ፣ ጽድቁንና መንግስቱን ወይም ከሁሉም የበለጠ፣ ከሁሉም የበለጠ፣ ከሁሉም የበለጠ ማዕከላዊ ሆኖ የተቀመጠው የናዝሬቱ ኢየሱስ ከሆነ ረጅም ዕድሜ ትሄዳላችሁ። አሊያ ግን ራሳችሁን ለማሳየት ከሆነ የማትወጡበት መከራ ውስጥ ትገባላችሁ። እግዚአብሔር የሚናገረው ጽድቁንና መንግስቱን የሚሻ፣ ጽድቁንና መንግስቱን የሚጠማ ሰው ቸገረኝ፣ አቃተኝ በሚለው ጉዳይ ላይ እግዚአብሔር ማድጋውን ይሞላለታል። እጅህን ወደ ላይ አንሳ። ጌታ ሆይ በሉ። የምመኘው አንተ ራሱ ካልሆንክ፣ የምወደው የምጠማው አንተ ካልሆንክ፣ ውስጤ ያለው ጥማት ከአንተ የተቀበልኩት አይደለም። እንድትለውጥልኝ እፈልጋለሁ፣ እፈልጋለሁ። ውስጤ ያለው ስሜት ገንዘብ ከሆነ፣ ውስጤ ያለው ስሜት ዝሙት ከሆነ፣ ውስጤ ያለው ስሜት አንተ ማትከብርበት ከሆነ፣ ጽድቁንና መንግስቱን የለም በእኔ ዘንድ። ስለዚህ ዛሬ እንድትመልሰኝ እፈልጋለሁ።
ይኸውላችሁ እንደ ሐሳብ ደረጃ ላስረዳችሁ። ለምሳሌ ብዙዎቻችን እዚህ ኢትዮጵያውያኖች ስለሆነ ያለ ነው። ለምሳሌ ቀይ ወጥ፣ ቀይ ወጥ መርሁ በእንጀራ አጥቅሶ አሊያም ማጥቀሻ በሚደረግበት አጥቅሶ ለመብላት ነው እንጂ ቀይ ወጥ ለመጠጣት ይሆናል? መልሱልኝ። አሁን ቀይ ወጥ በብርጭቆ ይዞ ሲጠጣ ያለውን ሰው ምንድን ነው የምትሉት? ያሳፍራል አደል? ይኸውላችሁ ጽድቁንና መንግስቱን ሳይመኝ ሌላ ነገር የሚመኝና የሚያደርግ ሰው በእግዚአብሔር መንግስት እንዲህ ነው የሚያሳፍረው። እንዲህ ነው የሚያሳፍረው። Okay፣ ጽድቁንና መንግስቱን የሚጠሙ ሰዎች ምልክታቸው ምንድን ነው? የሚያገኙትን ነገር ሁሉ፣ የሚይዙትን opportunity ሁሉ ለጽድቁና ለመንግስቱ ነው። አሃ፣ ልጅ ቢሰጣቸው ልጆቻቸው ለጽድቁና ለመንግስቱ ነው። ትዳር ቢሰጣቸው ትዳራቸው ለመንግስቱ ነው። አገልግሎት ቢሰጣቸው አገልግሎታቸው ለጽድቁና ለመንግስቱ ነው። ማንኛውም አይነት፣ okay፣ ከእግዚአብሔር የተጠሩ እነማን ናቸው? Punk፣ ጆንትራ፣ አጭር ሱሪ፣ ጅንስ ሱሪ፣ tight ነው። ያስታውቃሉ። የሚያደርጉትን ነገር ሁሉ ለጽድቁና ለመንግስቱ አሊያም ለራሳቸው፣ ለዝናቸው፣ ለስማቸው፣ ለታሪካቸው ከሆነ ያ ሐሰተኛ ነው። Wow! የጀመራችሁትን ቢዝነስ ለእግዚአብሔር ቤት ስጡበት ስትባሉ ምን ይሰማችኋል? ያ ነው እውነታው። ለእግዚአብሔር ቤት አርጉበት ስትባሉ ምን ይሰማችኋል? ጉልበታችሁን ለእግዚአብሔር ቤት ስጡ ስትባሉ ጠዋት መጥታችሁ፣ ምሳሌውን ነው፣ ምሳሌውን ነው። ቸርቹን ስታጸዱ፣ ቸርቹን ማንም ሰው የለም እኮ፣ ጌታዬ ተባረክ ስትሉ ለማን እየኖራችሁ ነው? ለጽድቁና ለመንግስቱ። የእግዚአብሔር ሰው አየኝ አላየኝ፣ okay፣ ልክ አየት ሳረግህ እምትል ከሆነ ለፍላጎትህ፣ ለጎሽታህ። ስለዚህ ጽድቁን አታውቀውም። 100 ብር ቢሰጥህ፣ የተሰጠህ 100 ብር ለእግዚአብሔር ቤት ስጠው ስትባልና ለራስህ ደግሞ አድርገው ስትባል ያለህ ስሜት ከተዘበራረቀ ያንን የሰጠህ እግዚአብሔር ሳይሆን የራስህ ስም ነው፣ የራስህ ዝና ነው፣ የራስህ ችሎታ ነው። ሁልጊዜ ለእግዚአብሔር የሚኖሩትን ሰዎች ተመልከቷቸው። ንብረት ቢሰጣቸው፣ ሀብት ቢሰጣቸው፣ በኃይሉ ኃይሉ ህንፃ ከሚሉ ይልቅ ኢየሱስ ያድናል። ያው ቆይ ላስረዳችሁ። አዎ፣ ጥግ ድረስ መናገር ጥሩ ነው። በኃይሉ ኃይሉ የሚባል ህንፃ ስለሌለ ነው። እኔ አላየው ስላላየው በኃይሉ ኃይሉ ህንፃ ከሚሉ ይልቅ ኢየሱስ ክርስቶስ ያድናል። እንኳን እናንተ በጌታ የዳናችሁ አይደላችሁ? በትንንሽ ባጃጅ ላይ፣ በትንንሽ መኪናዎች ላይ የእከሌ ስጦታ ተብሎ ይለጠፋል አይለጠፍም? መልሱልኝ። ባይገባቸውም ለዛ person፣ ለዛ ነገር እሱ ይቀበለው አይቀበለው እሱ ሌላ ጉዳይ ነው። ኖረውለታል። በዛ ቀን ስራ አይሰሩም። በዛ ቀን አይነኩም። በዛ ቀን እቤታቸው ናቸው። በዛ ምን ነው ስትሉ ዛሬ ስራ አልሰራም፣ ዛሬ ይሄን አላረግም። ለምን ካላችሁ ያ ነው ይሄንን የሰጠኝ፣ ያ ነው ይሄንን ያረገልኝ ብለው ስለሚያምኑ ያ ቀን ላይ ምን አይሉ። ጽድቁንና መንግስቱን እሹ ማለት የእግዚአብሔር መንግስት ወደ ምድር እንድትመጣ፣ እንድትገለጥ። የእግዚአብሔር መንግስት በዚህ ነች። አዎ፣ ምንም ጥርጥር የለም። ግን መንግስቱ በሙላት እንድትገለጥ participate አድርግ።
ለወንጌል ለኢየሱስ ትዳርህ important ነው። አንደበትህ important ነው። ስራህ important ነው። ሁለ ነገርህ important ነው። ለራስህ ስም ማውጣት፣ ለራስህ ግንባታ ማቆም፣ ለራስህ ያና ይሄ ማለት አጭር እድሜ እንዲኖርህ ያደርጋል። አውራራት እችላለሁ። ለምንድን ነው ሰዎች ተቀብተው ከእግዚአብሔር ጋር መተላለፍ ሲጀምሩ ወይ ቅባቱ ይነሳል ወይ እነሱ ይነሳሉ? ልምድ እኮ ስለሆነ ነው በክብሩ አትምጡ እያልን የምንናገረው። በአይኖቻችን ስላየን ደረቶቻቸው አብጠው እኔ ራሴ ፈላጭ ቆራጭ ነኝ አሁንም የሚናገሩ አሉ። By the way አጭር እድሜ ነው ያላቸው። እኔ ነኝ የማረገው፣ እኔ ነኝ የምፈጥረው፣ እኔ ነኝ የምችለው የሚሉ ሰዎች በራሱ በእግዚአብሔር እንደ ባቤል ይጠፋሉ። የማያስኬድ ነገር ነው። ከባድ ነገር። እኔ የምትለዋ ቃል በእግዚአብሔር መንግስት ውስጥ የምትታየው እኔ ፈጣሪ ነኝ፣ እኔ አድራጊ ነኝ፣ እኔ ባለቤት ነኝ፣ እኔ ባለይዞት፣ እነዚህ ነገሮች የእግዚአብሔርን የአምላክነቱን ኃይል ያሳጡታል። ስለዚህ እውነተኛ የሆነ ትክክለኛ የሆነ ቢዝነስ ከእግዚአብሔር የተሰጠ በምን ይታወቃል? ስትገቡበት ሌብነት ሳይሆን የምታዩት የእግዚአብሔርን ጽድቅ ነው። እውነተኛ የሆነ ትዳር በምን ይታወቃል? ስትገቡበት ያለው እኔነት ሳይሆን ስትገቡበት ያለው የእግዚአብሔር ጽድቅ ነው፣ መንግስቱ ነው። መልእክት አለኝ። ለምን ብዙ ነገሮች እንደሞቱ እንደተመቱባችሁ ታውቃላችሁ? እናንተ ብቻ ስለሆናችሁ የምትታዩት። መልእክት አለኝ። የእግዚአብሔር ጽድቅ ይገለጥ። ጌታ ሆይ በሉ፣ እጆቻችሁን አንሱ። ድገሙና በሉ፣ ድገሙና በሉ፣ ድገሙና በሉ። አእምሮዬን እንድታስተካክለው ፈልጋለሁ። ድገሙና በሉት። Okay፣ ዘፈንና መዝሙር የሚለየው በምንድን ነው? ዘፈን እኔ ነው። እኔ ለሷ፣ እሷ ለኔ፣ እኔ ለሷ፣ እሷ ለኔ። ያ የማን ነው? የእግዚአብሔር መንግስት ጽድቅ አይደለም። መዝሙርስ እኔ ለሱ ነው። ገብቷችሁ ይሆን? እኔ ለሱ፣ እኔ እኔነቴን ያገኘሁት በሱ፣ እኔ የመኖሬ ሚስጥር በእርሱ። So ከአደራረጌ ጀምሮ ከምሆነው ነገር ሁሉ ወይ እኔን ያሳያል ወይ እሱን ያሳያል። That's why የምታረጉትን ሁሉ ለእግዚአብሔር ክብር እንድታረጉት የምትጠየቁት። ስታወሩ አወራራችሁ እኔን ነው የሚያሳየው፣ motive እኔን ነው። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ ወደ ሴት ያየ እንዳመነዘረ ያለው። ሄዶ እኮ ከሴትዮዋ ጋር ተኝቶ አይደለም። ማየት ማየት ቢሆንማ እንደ አይሁዶች፣ እንደ አንዳንዶቹ አይሁዶች ጭንቅላታችን ላይ ቆብ አድርገን ድፍት አድርገን የሚያደናቅፋቸው ልንሆን ነው ማለት ነው። ያ አይደለም። በቀን ስንት ሰው እናያለን፣ ግን motive ነው። ከሰዎች ከሴቶች ሁሉ ለይቶ፣ ከወንዶች ሁሉ ለይቶ motive የሚል ቦታ ይወስዳል። እሱን ነው የሚለው። አሁንም ስትዘምሪ፣ አሁንም ስትዘምር፣ አሁንም ስትሰራ፣ አሁንም ስትወጣ፣ ስትራመድ፣ ስትንቀሳቀስ የእግዚአብሔር መንግስት ጽድቅ ነው የሚታየው ወይስ እኔነት ነው? እኔነት ካለ ባቤልን ያጠፋ እግዚአብሔር አንተንም ያጠፋሃል። የብዙዎች ቢዝነስ ወጥቶ ወጥቶ ዱብ ያለበት ምክንያት ሰይጣን ከስር ጠጅ ሳር ጥሎ የሆነ አንገት በጥሶ ዶሮ ጥሎ ሳይሆን እግዚአብሔር አየው አየውና እላዩ ላይ ትምክህት ነው፣ እላዩ ላይ ትዕቢት ነው። የእግዚአብሔር መንግስት የለበትም፣ ጽድቁ የለበትም፣ ስሙ የለበትም። እናስ ንፋስ ላከበት። ወገኖቼ፣ የምትፈልጉትን ነገር ሁሉ successful እንዲሆን የምታረጉትን ሁሉ ነገር ለእግዚአብሔር መንግስት፣ ለጽድቁ፣ ለእግዚአብሔር መንግስት ቅድሚያ በማድረግ የምታረጉት ከሆነ፣ ቅድሚያ እኔ ከማለት እሱ፣ ቅድሚያ የኔ ከማለት የእርሱ፣ ቅድሚያ እኔነትን አጥፍተህ እሱን የምትል ከሆነ አንተ የምትቆምበት ቦታ ማንም አይቆምም። እኔ የምሰማው ትንሽ ድምፅ ነው። ትንሽ ድምፅ ነው። በጣም ጩሁና አሜን በል። ድገሙና በሉ እስቲ። አስቀድሜ በሉ፣ የእግዚአብሔርን መንግስቱን ጽድቁን እሻለሁ። እግዚአብሔር ሆይ፣ በእኔነቴ በድርጊቴ አንተ ያልታየህበት፣ አንተ ያልተሰማህበት፣ በስራዬ አንተ ያልታየህበት፣ አንተ ያልተሰማህበት ማንኛውም ነገር፣ ድገሙና በሉ፣ ጉዳቱ ስብራቱ እኔ ጋር ከመምጣቱ በፊት ዛሬ አይምሮዬን ቀይረው፣ የኔ ሳይሆን ያንተ እንዲሆን እለምንሃለሁ። የኔ ችሎታ ሳይሆን ያንተ እንዲሆን እጠይቅሃለሁ። የኔ ጉልበት ሳይሆን ያንተ ጉልበት እንዲሆን እጸልያለሁ። አቤቱ እግዚአብሔር ሆይ፣ ጽድቅህንና መንግስትህን እንድሻ እርዳኝ። ፊልጵስዩስ ምዕራፍ 3፣ ፊልጵስዩስ ምዕራፍ 3፣ ፊልጵስዩስ ምዕራፍ 3። Wow! ዛሬ የብዙዎች አእምሮ ይከፈታል። የተወሰደባችሁን ነገር የምታስመልሱት ስትጮሁ ሳይሆን ዛሬ ስትወስኑ ነው። ምን አይነት ውሳኔ? በቃ ለካ እስከ ዛሬ ድረስ ሳሳይ የነበረው እኔነቴን ነው፣ ራሴን ነው። ለዚህ ነው ለካ ጌታዬ የዘገየህብኝ። ለዚህ ነው ለካ እንዲህ ሆንክብኝ። Okay፣ ካሁን በኋላ ስናገር ጽድቅህን መንግስትህን፣ ስወጣ ጽድቅህን መንግስትህን። ሰዎች ቀድመው ሊያረጉ በፈለጉት ጉዳይ ሲጠይቁት መጀመሪያ ላይ ጽድቅህን መንግስትህን፣ በአገልግሎት ጽድቅህን መንግስትህን፣ በስራ ጽድቅህን መንግስትህን፣ በምኖረው ኑሮ ጽድቅህን መንግስትህን፣ በምወጣው በምገባው ጽድቅህን መንግስትህን። ያ ጊዜ እኔ ያለሁበት ቦታ ክፉ መቆም። ጩሁና አሜን በሉ። ፊልጵስዩስ ምዕራፍ 3። አሜን ነው ወይ? አሁን አንዳንዶቹ ለምንድን ነው የምትፈወሱት ቢባሉ night club ልሄድ ይላሉ። ይሄኔ ማለት መፈወሳቸው ለምን እንደሆነ እንኳን ማወቅ ይገባቸዋል። እሺ፣ ፊልጵስዩስ ምዕራፍ 3 ስለ እነዚህ ሰዎች ሲናገር ምን ይላል? የእግዚአብሔርን ጽድቅ መንግስቱን የማይፈልጉ ሰዎች ባህሪያቸውን ምንድን ነው ይላል። እንዲህ ይላል። ከቁጥር 18 ጀምሮ። ምክንያቱም ከዚህ በፊት ደጋግሜ እንደነገርኳችሁ አሁንም እንደገና ያውም በእንባ ነግራችኋለሁ፣ ብዙዎች የክርስቶስ መስቀል ጠላቶች ሆነዋል። ብዙዎች የክርስቶስ ጠላቶች ሆነው ይመላለሳሉ። መጨረሻቸው ጥፋት ነው ካለ በኋላ ቀጥታ የሚሄደው ሆዳቸው ነው የሚለው። ሆዳቸው አምላካቸው ነው። ይሄ ቀላል ቃል አይደለም። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ልባቸው ያረፈው በምድራዊ ነገር ላይ ነው። በቃ ሆዳቸው፣ የሆድ ነገር፣ የራሳቸው ነገር፣ የሚያስቡት ስለ እግዚአብሔር ጽድቅ ሳይሆን ችሎታ ቢኖራቸው ችሎታቸውን ለሆዳቸው፣ አቅም ቢኖራቸው አቅማቸውን ለሆዳቸው፣ ቢዝነስ ቢኖራቸው ቢዝነሳቸውን ለሆዳቸው፣ ያና ይሄ ለሆድ የክርስቶስ የመስቀሉ ጠላቶች ይላቸዋል። ስለዚህ ሲናገር መጨረሻው ላይ ምን ይላል?
ልባቸው ያረፈው በምድራዊ ነው። እኛ ግን ሀገራችን በሰማይ ነው። ከዚያ የሚመጣው አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እርሱም ሁሉን ራሱን ባስገዛበት ለራሱ ባስገዛበት ኃይል ክቡር ስጋውን እንዲመስል የተዋረደው ስጋችንን ይመስላል። እሺ፣ ማቴዎስ ወንጌል ምዕራፍ 21 ምን ማለት እንደሆነ፣ እነዚህ ሆዳቸው አምላካቸው የሚባሉት ባህሪን ነው። Selfish ኦች፣ ስለ እግዚአብሔር መንግስት ግድ የማይላቸው ራስ ወዳዶች፣ ምንም ግድ የሌለሽ፣ በቃ ግድ የለሽ፣ ነፍሳት ቢጠፋ ግድ የለሽ፣ ቤት ቢፈርስ ግድ የለሽ፣ እግዚአብሔር የማይከብርበትን ነገር ቢያዩ ግድ የለሽ፣ ቢነግዱ ለራሳቸው፣ ቢበሉ ለራሳቸው፣ ቢመሩ ለራሳቸው፣ ቢያረጉ ለራሳቸው። ይሄ የክርስቶስ ጠላት፣ የወንጌሉ ጠላቶች ናቸው። ለምን? ራሱ እግዚአብሔር ጠላት ስለሆኑበት፣ የመስቀሉ ጠላት ስለሆኑ ራሱ ኢየሱስ እነዛን ሰዎች፣ እነዛን ተቋሞች ያጠፋቸዋል። እሺ፣ ማቴዎስ 21። ይህ ክፍል ለምን እንደማናፈራ በእርግጥ ያስረዳናል። ከኔ ጋር ናችሁ ወይ? ከቁጥር 33 ጀምሮ ላንብብ። ሌላ ምሳሌ ሰሙ። አንድ የወይን እርሻ ባለቤት ነበር። በእርሻውም ዙሪያ አጥር አጠረ፣ ለወይኑ መጭመቂያ ጉድጓድ ቆፈረ፣ ለጥበቃም ይሆን ማማ ሰራ። ከዚያም እርሻውን ለገበሬዎች፣ እንዳትረሱት የሚያስፈልገው ነገር፣ አከራይቶ ይላል። አከራይቶ ወደ ሌላ አገር ሄደ። የመከር ወራት ሲደርስ ፍሬውን ለመቀበል አገልጋዮቹን ወደ ገበሬዎች ላካቸው። ፍሬው ሲደርስ ጊዜውን አውቆ፣ ፍሬው የሚደርስበትን ጊዜ አውቆ ላከራያቸው ገበሬዎች የራሱን መልእክተኞች ላከ፣ ፍሬውን ሰብስበው እንዲሰጡት። ከኔ ጋር ናችሁ አይደል? ገበሬዎቹም አገልጋዮቹን ይዘው አንዱን ደበደቡት፣ ሌላውን ገደሉት፣ ሌላውን ደግሞ በድንጋይ ወገሩት። እርሱም ከፊተኞቹ የሚበልጡ ሌሎች አገልጋዮችን ላከባቸው። በመጨረሻም ላከ። ገበሬዎቹም ተመሳሳይ ድርጊት ፈጸሙባቸው። በመጨረሻም ልጄን ያከብሩታል በማለት ላከ። ነገር ግን ገበሬዎቹ ልጁን ባዩት ጊዜ ይህማ ወራሹ ነው፣ እንግደለው፣ ርስቱን እንውረሰው ተባባሉ። ይኸውም ከወይኑ እርሻ ውጭ አውጥተው ገደሉት። ታዲያ የወይኑ እርሻ ባለቤት ሲመጣ እነዚያን ገበሬዎች ምን እንደሚያደርጋቸው ይመስላችኋል? እርሱም እነዚያን ክፎች በአሰቃቂ ሁኔታ ገሎ ከወይኑ እርሻ ተገቢውን ፍሬ በወቅቱ ለሚያስረክቡት ለሌሎች ገበሬዎች ያከራያል አሉት። ኢየሱስም እንዲህ ተብሎ በቅዱሳት መጽሐፍ የተጻፈውን አላነበባችሁም? ግንበኞች የናቁት ድንጋይ ማዕዘን ራስ ሆነ። እግዚአብሔር ይህን አድርጓል፣ ስራውም ላይ ድንቅ ነው፣ ለዓይናችን ድንቅ ነው። ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ተወስዳ ፍሬዋን ለሚያፈራ ሕዝብ ትሰጣለች። አንደኛው አፈታት ጌታ ኢየሱስ ክርስቶስ በማይቀበሉበት፣ ጌታ ኢየሱስ ክርስቶስ ሊቀበሉት ባልቻሉት አይሁዶች ፊት ስለሚደርስበትና ስለሚሆነው ነው። ሌላኛው ግን በግልጽ የሚናገረው ስለ ወንጌል፣ ስለ እግዚአብሔር መንግሥት ከጌታ ኢየሱስ በፊት ብዙዎች መጥተዋል፣ ብዙዎች ሰብከዋል፣ ብዙዎች ተናግረዋል። የእግዚአብሔርን መንግሥት ደበደቧቸው፣ ነቢያትን ገደሏቸው፣ አጠፏቸው፣ ጨረሷቸው። ለምን አይሁድ ይሄን አረገ? ለኔ ለኔ የሚል attitude፣ ከኛ ውጪ የሚል attitude።
የባቢሎን አይነት አስተሳሰብ፣ ስም ጠቀስ፣ ዝና ጠቀስ። አሁን በእውነቱ ከናዝሬት መልካም ነገር ይወጣልን? Expectation የለም፣ የለም፣ እስካሁን ድረስ የለም። ፍሬ ፈልጎባቸው አከራይቷቸው የሄደውን ቦታ ላካቸው። መከር ሲደርስ ፍሬውን ሊሰበስቡ ከዋናው አከራይ ከእርሻው ባለቤት መልእክተኞች መጡ። ለንስሐ የሚሆን ፍሬ አፍሩ፣ ለእውነተኛ የሚሆን አፍሩ፣ ለጽድቅ የሚሆን አፍሩ፣ ለእግዚአብሔር መንግሥት አፍሩ። የለም። ሁሉ በራሱ ነገር ተይዟል። ሁሉ በራሱ ፍላጎት ተይዟል። ሁሉ በራሱ ምቾት ተይዟል። የሚያስበው ስለ ራሱ ነው፣ ስለ ራሱ ነው፣ ስለ ራሱ፣ ለራሱ ነው። ወገኖቼ፣ ዛሬ መልእክት አለኝ። ነገሮቻችሁ አጭር የሆኑበት ዋና ምክንያት የእግዚአብሔርን መንግስት ጽድቁን ስለማትሹ ነው። አሁን እኛ እየሆንን ያለንበት ሁኔታ እንደው ከተረዳ ነው በጥሩ ምሳሌ ላስረዳ። የ13 ዓመት ልጅ በአባትና በእናቱ ቤት እየኖረ ማግባት አለብኝ ብሎ ቢያስብ አባት እናት ምን ይለዋል? አቤት በሉ፣ ጮክ በሉና ገና ነህ አይደል? ገና ነህ ማለት አታገባም ማለት ነው? መልሱልኝ። ገና ነህ ማለት አታገባም ማለት አይደለም። እድሜ ሲደርስ፣ አዎ፣ እግዚአብሔር የምንድንበትን፣ አምላካችን ኢየሱስ successful የምንሆንበትን መንገድ ቢነግረን አልሰማ ያላችሁ፣ ትልልቅ idea፣ ትልልቅ ጭንቅላት፣ ትልልቅ ህይወት፣ ትልልቅ ነገር በላያችሁ ላይ ሊተላለፍ ተፈልጎ ግን በራሳችሁ መረብ ውስጥ፣ በራሳችሁ circle ውስጥ የራሳችሁን ነገር እያሰባችሁ እድሜ ያለፈባችሁ፣ ይሄ የመጨረሻ መልእክት ነው ለእናንተ። No, no, አሜን ሳይሆን በደንብ ስሙኝ። ፍሬ የማታፈሩ፣ ፍሬ የማታፈሩት ጀርመናዊ፣ አበሻዊ፣ ኢትዮጵያዊ ሆናችሁ ተወልዳችሁ ሳይሆን ለራሳችሁ መረብ፣ ለራሳችሁ circle፣ ለራሳችሁ ስም፣ ለራሳችሁ ነገር፣ ለራሳችሁ ብቻ የራስ በራስ በራስ ራስ ተኮር ስለሆነ ብቻ ፍሬ ማፍራት ያቃታችሁ፣ please ጽድቁንና መንግስቱን መመኘት ስትጀምሩ ከናንተ የሚወጣው ነገር እግዚአብሔር ምስክር ታሪክ የሚቀይር ነው። እጆቻችሁን አንሱ። እግዚአብሔር ዛሬ እውቀት እያላቸው እውቀታቸው የተያዘ፣ ችሎታ እያላቸው ችሎታቸው የተያዘ፣ ጉልበት እያላቸው ጉልበታቸው የተያዘ፣ talent እያላቸው talent ኣቸው የተያዘ፣ ጥሪ እያላቸው ጥሪያቸው የተያዘ፣ የራሳቸውን ነገር ብቻ በማሰብ እስር ቤት ውስጥ የገቡ ዛሬ ይፈታሉ። ጩሁና በሉኝ። ድገሙና በሉ። ድገሙና በሉ። ድገሙና በሉ። መለወጥ እፈልጋለሁ በሉ። እስከ ዛሬ ድረስ አንተ በሰጠኸኝ ራሴን አሳይቻለሁ። ከዚች ቀን ጀምሮ መቀጠል አልፈልግም። አንተ በሰጠኸኝ አንተን ማሳየት እፈልጋለሁ። ድገሙና በሉ። እግዚአብሔር ይባረክ። ልጁ ቢላክ ልጁንም ምን አረጉት? ገደሉት። ከኔ በላይ አዋቂ የለም የሚል፣ አንተ እውነተኛ አይደለህም በሚል ገደሉት በመስቀል ላይ። ከነሱ ተወስዶ ለሌሎች ተከራዮች ተሰጠ። ይሄ ተከራይ አህዛብ ነው።
ተቀበለው። ዓለምን ሁሉ በመዞር 100 እጥፍ እያፈራ ወንጌል ሰበከ። ወገኖቼ፣ ሐዋርያው ቅዱስ ጳውሎስ የገዛ ወገኖቼ እንዲድኑ ያለው የገዛ ወገኖቹ ያልዳኑበት ዋና ምክንያት ኢየሱስ አይደለም፣ ኢየሱስን እኛ እናውቀዋለን የሚል ነው። ይሄ እኛ፣ እኔ፣ እኛ፣ ለኛ፣ በእኛ የሚል ራሱ ላይ ለኢየሱስ የሚቀመጥ ክብር ከሌለው ጠፊው፣ በደንብ የምናገረውን ስሙኝ፣ ወዳሚው አንድ ሰው ብቻ ሳይሆን አንድ ላይ የተሰበሰበው ጭምር። መልእክት አለኝ። አሁን እግዚአብሔር ቢዝነስ ሰጥቷችሁ ቢዝነሳችሁ የተመታ፣ ጠንቋይ ቤት እንደሚዞር አትዙሩ። እኔ ሚስጥሩን ነግራችኋለሁ። እናንተ ልትገኑበት ስለፈለጋችሁ ቢዝነሱ ቢዝነስ አይሆንም። ደግመዋለሁ። የኔ፣ ለኔ ለማለት ስለምትፈልጉ፣ ጎረቤቶቻችሁ ላይ ለኔ በኔ ብለው ያሉ ሰዎችን ለማስቀናት ስለምትፈልጉ ትመኙታላችሁ እንጂ እጃችሁ አይገባም። የእግዚአብሔር ሰው እንዴት ይገባል? አስቀድመህ ጽድቁን መንግስቱን እሺ። አህዛቦች እንኳን ቀን፣ በደንብ ስማኝ፣ ትንሿን ነገር ቅድም ምሳሌ ሰጥቻለሁ። በአጃጇ ላይ ይሄን ቀን ብለው ጽፈው የከሌ ስጦታ ብለው በዛ ቀን ላይ የያዙትን ነገር ሁሉ የሰጣቸው ያ እንደሆነ በማመን ስልካቸውን ያጠፋሉ። ምሳሌ ነው እየተናገርኩ ያለሁት። እከሌ ዛሬ ከባጃጅ ተራ የት ቀረ ሲባል እንደውልለት አይሉም። ኦ ዛሬ ከሌ ነው ቁጥሩ። ለምን ሲባል በከሌ ቀን እሱ ምን አይልም። አየህ፣ ምንድን ነው እጃችን ላይ ያለው? ማን ነው ራሱ? ማን ነው? ማን ነው? ቤት ስትሰራ ማን ነው? ትዳር ስትይዝ ማን ነው? ስታገለግል ማን ነው? ለማን ነው? አንዳንድ ሰው የሰዎችን ልብስ በማየት ብቻ እኔም ሳገለግል እንዲህ ነው ምለብሰው በማለት ልብስ በመፈለግ ብቻ አገልጋይ የሚሆኑ አሉ። አገልጋዮች ደሞዝ ስለተከፈላቸው ብቻ፣ አስቤዛ ስለተደረገ ብቻ ለእኔም አስቤዛ ይደረግልኛል በማለት አገልጋይ ሆኗል። የጎደለብን ነገር እንዲሞላብን ከሆነ በደንብ ስሙኝ። ራሱ እግዚአብሔር፣ እግዚአብሔርን ማን ያስቆመዋል? ዛሬ እግዚአብሔር ከህይወታችን ላይ የምናገኘውን ሁሉ ለእኛ የሚያስብል፣ የምንጠማውን ሁሉ ለእኛ የሚያስብል፣ ያለንን ነገር ሁሉ ለእኛ የሚያስብል ነገር ከኛ ላይ ይገልበጥ። ለእግዚአብሔር መንግስት ጽድቅ የሚሆን አዲስ የንስሐ ፍሬ ይሰጠን። እጅ ወደ ላይ ይነሳ፣ እጅ ወደ ላይ ይነሳ፣ እጅ ወደ ላይ ይነሳ፣ እጅ ወደ ላይ። ጌታ ሆይ በሉ፣ እንድትለውጠኝ እለምንሃለሁ፣ እንድትለውጠኝ እለምንሃለሁ። አያችሁ፣ ልጆቻችን እንኳን ተወልደው ተወልደው እንዲያድጉ ስንፈልግ ማይክል ጃክሰንን እንዲመስሉ ነው፣ ቢያጆን እንዲመስሉ ነው፣ ጸጉር ከኋላ እንዲያወጡ ነው። ማለት በጣም በጣም የሚያሳፍር ነው። ልጆቻችን እንዲሆኑ የምንፈልጋቸው ነገሮች ሁሉ መንፈሳዊ ነገር ላይ እንዲሆኑ የምንፈልግበት መንገድ በጣም አድካሚ ነው። ልጆቻችን church ውስጥ ሄደው ፓስተር ይባላሉ፣ ነቢይ ይባላሉ፣ ሐዋርያ ይባላሉ ከሚባል ፕሮፌሰር ቢሆኑልን ይቀል በጣም ያስደስተናል። ምክንያቱ ምንድን ነው ሲባል ፕሮፌሰር እንዲሆኑ የፈለግከው የልጁን ጥያቄ ፈልገህ ሳይሆን በዚህ ሰዓት ላይ ፕሮፌሰር አትራፊ እንጀራ ስለሆነ ነው። የምታረገውን ነገር ሁሉ እግዚአብሔር ያየዋል። ዛሬ አንድ ነገር እናገራለሁ። እግዚአብሔር ቁንጅና ሰጥቶሽ፣ ውበት ሰጥቶሽ፣ እግዚአብሔር ቁንጅና ሰጥቶ ውበት ሰጥቶ ሴትን ወንድን ለማተራመስ ከተጠቀምክበት you will see። ይሄም መልእክት ከተናገርኩ ከ3 ቀን በኋላ አንተ ላይ ቁጭ የሚለው በሽታ መውጣት መግባት የማያስችል ነው። በደንብ ስማኝ። እግዚአብሔር ነው እያለኝ ያለው።
You will see በምታገኘው ገንዘብ ሴቶችን ለማሽኮርመም፣ ሴቶችን ለማተራመስ ተጠቅመህበት ከሆነ trust me፣ እኔ እግዚአብሔር ነብይ አይደለሁም፣ ባዶ ያረጋሃል እግዚአብሔር። ምክንያቱስ? ምክንያቱ ይሄ ነው። ጽድቁና መንግስቱ የለም። ጽድቁና መንግስቱ የሌለበት ድምፅህን ተመክተህ ሃሌ ሃሌ ሃይ ሚሚዬ ቲቲዬ እምትል ከሆነ ድምፅህን አይደለም የሚመታው፣ ወገብህን ነው የሚመታው። You will see it. በቃ እኔ ዝማሬ እንደዚህ ነው እንዲሆንለታለሁ ብለሽ አሊያም አገልግሎቴ፣ ነብይነቴ፣ ሐዋርያነቴ፣ ፓስተርነት፣ ማንም ስራ፣ መንግስት መሆን ሁሉ ነገር የምንጠቀምበትን ራስ የሆነበት ልዑል እግዚአብሔር ከሌለ ያ ነገር ተመልሶ እኛኑ ነው የሚገለን። That's why እንደ ባለአእምሮ ካስፈለገ እኮ ስኬት ነው። ባቤል ስኬት ነው። ሰዎች community ፈጥረው፣ ህብረት ፈጥረው እኛ የሚል idea ይዘው እንዴ ይሄ አይደል እንዴ የሚፈለገው? እንትን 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 ዘር አሁን በየቦታው የሚነገረው ሁሉ እኛነትን ለመፍጠር አይደል እንዴ? ሌላ እኮ ነገር የለም። የኢትዮጵያ መንግስት፣ የከበደ መንግስት፣ የአየር ይሄ ሁሉ እኛነትን ለመፍጠር አይደል? ሆኖም ግን እላዩ ላይ ፈሪሃ እግዚአብሔር ከሌለበት፣ እኔ ከማለት በፊት አንተ የሚል ከሌለበት ፍሬ የለውም። ይሄ ሁሉ ሰው ይሰራል፣ ይሄ ሁሉ ሰው ይበላል፣ ይሄ ሁሉ ሰው ይጠጣል፣ ይሄ ሁሉ ሰው ይገባል። እዚህ ሁሉ ራስ ላይ ግን ጽድቁና መንግስቱ ከሌለ the worst አደገኛ ነው። ትንቢተ ሐጌ መዝሙር ላይ እንዲህ ይናገራል። ትንቢተ ሐጌን ከማንበቤ በፊት wow፣ ዛሬ ስንቶቻችሁ ተዘጋጅታችኋል? ስንቶቻችሁ? አጠገባችሁ ያለውን ሰው ጨብጡት። ጌታ የሚናገረን የሁሉ ራስ እኔ ልሁን ነው። እያስደነገጠን አይደለም። እያለን ያለው የሁሉ ራስ። ድገሙና በሉ፣ ድገሙና በሉ። አይሰማም። እኔ ልሁን እያለ ነው። ጽድቁና መንግስቱ እሹ እያለ ነው። ስትወጣ ስለ እግዚአብሔር መንግስት፣ ስትገባ ስለ እግዚአብሔር መንግስት የምትዘምር፣ የምትጮህ፣ የምታገለግል፣ የምትሰብክ፣ ትንቢት የሚመጣው፣ የምትገባው፣ የምትወጣው፣ የምትሰራው፣ የምትነግደው፣ የምትወልደው ሁሉን ነገር ለእግዚአብሔር መንግስት ከሆነ አምልጠሃል። ይሄ ካልሆነ ግን ዛሬ ልቦና ይሰጥሃል፣ ትቀየራለህ፣ እንደ ሌላ ሰው ትሆናለህ። አሜን አሜን። Yes. መዝሙሩን መጨረሻ ላይ አነበዋለሁ። አሁን ማንበብ ቀጥታ የምፈልገው ትንቢተ ሐጌ ላይ ነው። ዝግጁ ናችሁ ከኔ ጋር? ስንት ሰው ተዘጋጅቷል? አሜን አሜን። እስቲ አጠገባችሁ ያለውን ሰው ውበትህ በሉ፣ እግዚአብሔር የሰጠህ አይሰማም፣ አይሰማም። እግዚአብሔር ለአንተ ያደረገው እንዲሆን የተፈለገው አይሰማም፣ አይሰማም። የሁሉ ራስ ራሱ እንዲሆን ነው። አሜን። Yes. የጽድቅ ፍሬ ዛሬ፣ የንስሐ ፍሬ ዛሬ ይበዛል። እሺ፣ ሁሉም ሰው ትንቢተ ሐጌን ምዕራፍ 1 ሁሉም ሰው ነው የሚያነበው። ሁሉም ሰው ዝም ማለት አይቻልም። ሁሉም ሰው ነው የሚያነበው። ምዕራፍ 1 ቁጥር 9። አገልጋዮችም ጮክ ብላችሁ እሺ፣ አንድ፣ ሁለት፣ ሶስት። እናንተ ብዙ ብዙ ነገር ተስፋ እሺ እነሆም ጥቂት ነገር ምን አልኩበት? ሰው የሚጠብቀው ስንት ነገር ነው? ብዙ ነገር። ግን እግዚአብሔር ምን አደረገበት? ቀጥሎ ይህ ስለምንድን ነው? ይህ ስለምንድን ነው? እሺ፣ ቀጥሎ እናንተ ሁሉ ወደ የቤታችሁ የኔ ቤት ጽድቁን መሻት ማለት ሰው የእግዚአብሔር ቤት ፈርሶ የራሱ ቤት ላይ አይቀመጥም ማለት ነው። ጽድቁና መንግስቱን የማይሻ ማለት የእግዚአብሔር ቤት ፈርሶ ሰው በቤቱ መቀመጥ ማለት ነው። ስንት ሰው እየተረዳ ነው? ጽድቁና መንግስቱ ማለት ሁሉ ሰው በጋራ ስለ እግዚአብሔር ቤት፣ ስለ እግዚአብሔር ማንነት፣ ስለ እግዚአብሔር አገልግሎት፣ ስለ እግዚአብሔር መንግስት ያለቅሳል፣ ይጮሃል፣ ያገባኛል ይላል። በቃ ይጮሃል። Okay፣ ጽድቁና መንግስቱን አለመሻት ደግሞ ማለት ምን ማለት ነው? የእግዚአብሔር ቤት ፈርሷል፣ ሰው ግን በቤቱ ተቀምጧል። ስለዚህ እግዚአብሔር ምን አለበት? እፍ። ሰው በልቶ የማይጠግበው ለዚህ ነው። ሰው ሰርቶ የማያገኘው ለዚህ ነው። ሰው የተባረከ ነገር እጁ ላይ የማይገባው ለዚህ ነው። እጆቻችሁን አንሱ። ጌታ ሆይ በሉ። ቤትህ በቤቴ ውስጥ ሲፈርስ፣ ቤትህ በቤቴ ውስጥ ሲፈርስ አይቼ እንዳላየ ያለፍኩበት፣ ጌታ ሆይ፣ ብዙ ማፍራት እየተጠበቀብኝ ግድ የለኝም አያገባኝም ብዬ በእኔ ቤት እንዲመቸኝ ነገሬ እንዲስተካከል ስላንተ ግን ሳያገባኝ የተቀመጥኩበት ዛሬ ይቅር በለኝ። ስንት ሰው እየገባው ነው? የእግዚአብሔር መንግስት ማለት ይሄ ነው። ልጅሽ የማይገባ ህይወት ውስጥ ሲገባ ስታይ የእግዚአብሔር መንግስት ውስጥሽ ከሌለ ምንም አይገድሽ። ስራህ የእግዚአብሔር መንግስት ውስጥ ሳይገባ ስታየው ውንብድናውና ማጭበርበሩ ሲመችህ ግድ የለህም። አገልግሎት ለሰው ክብር፣ ለሰው ዝና እንዲህ መሆን ሲጀምር ግድ የለህም። ሁሉ ነገር ግድ የለም። Okay፣ ምን ይሆናሉ? ልክ እንደ ባቤል እግዚአብሔር ቋንቋቸውን ያደበላልቀዋል። Confusion። በእንግሊዝኛው መጽሐፍ ቅዱስ NIV ላይ ምን ይለዋል? Confusion ፈጠረባቸው። ስንቱ ሰው ነው confusion ውስጥ ያለው? ስንት ሰው በጀመረው ቢዝነስ፣ በጀመረው ኑሮ፣ በጀመረው ትዳር፣ በጀመረው መውጣት how come confusion? ምክንያቱም confusion የሚመጣው ለእግዚአብሔር መንግስት በማይጨነቁ ሰዎች ቤት ውስጥ። መልስ አግኝታችኋል ዛሬ። አልገባችሁም እንዴ? እጆች አንሱ። የ confusion አባት በሉ፣ ድገሙ። ለእግዚአብሔር መንግስት ካለመጨነቅ የሚመጣ ነው። ግራ መጋባት ለእግዚአብሔር መንግስት ካለመጨነቅ የሚመጣ ነው። ይኸውላችሁ የእግዚአብሔር መንግስት ማለት ገንዘብ አይደለም። የእግዚአብሔር መንግስት ማለት ላልዳነው ሰው የምትጮኸው፣ የእግዚአብሔር መንግስት ማለት ወንጌልን ለማስፋት ስለ እግዚአብሔር መንግስት የምትሆነው ማለት ነው። ሰዎች በሐዋርያት ሥራ ላይ ስንመለከት ታላቅ revival ሲመጣ ብዙዎች ሲድኑ ያላቸውን ሁሉ በሐዋርያት እግር ስር ያስቀምጡ ነበር። የሚያስቀምጡት ሞኞች ሆነው አይደለም። የሚያስቀምጡት እንዲያና እንዲህ ሆነው አይደለም። የሚድኑት ነፍሳት ብዙ ስለነበረ፣ ተሰባስበው ስለነበረ የሚኖሩት፣ ለነዛ ለመጡት ነፍሳቶች መኖሪያ፣ ማረፊያ፣ መቀመጫ፣ መሰብሰቢያ ሲሰሩ ወደ ሰማይ እጃቸውን ዘርግተው ጌታ ሆይ ብለው አይደለም። እዛ ውስጥ ስለ እግዚአብሔር መንግስት ግድ የሚላቸው ሰዎች ተነስተው በሚያደርጉት ነው። አሁንስ አሁን እኔ እዚህ ጋር ቆሜ ስለ እግዚአብሔር መንግስት አውጡ ብላችሁ አንዳንዱ የጎሪጥ፣ አንዳንዱ ደግሞ እንዴት ማለት ምን ለማለት ትላላችሁ። የምትሉበት ዋና ሐሳብ የእግዚአብሔር መንግስት ስላልገባችሁ። መልእክት አለኝ። ይህን ምሳሌ አድርጌ ነው የምናገረው። ቤታችሁ ውስጥ ለሰራተኝነት ብቻ የምትፈልጓቸው ሰራተኞች ጌታ ቤት ቢያገለግሉ፣ ቢጸልዩ፣ ወደ ጌታ ቢመጡ እንከን ችግር የምትፈጥሩባቸው፣ you will see it፣ ህይወታችሁ በእነሱ ምክንያት ብቻ ይታሰራል። ለራሳችሁ ብቻ፣ ለጓዳችሁ፣ ለህፃናቶቻችሁ፣ ለልጆቻችሁ ብቻ እንዲረዷችሁ እንጂ ለእግዚአብሔር መንግስት ነፍሳቸው እንዲሰጥ የማትፈልጉ፣ ቤት ለመከራየት፣ ፎቅ ለመስራት አሊያም ያና ያን ሲሆን ገንዘባችሁን ምዥርጥ አድርጋችሁ የምታወጡ ለምን? ለራሳችሁ፣ ነገ እናንተ ነዋ። ለእግዚአብሔር መንግስት ሲባል ዘወር የምትሉ፣ you will see it። ምንድነው ትምህርቱ? የእግዚአብሔር መንግስት የሚያስጨንቀው ስለ እግዚአብሔር መንግስት ብቻ ነው። መልእክት አለኝ። ያገኛችሁትን ሁሉ ወደ እግዚአብሔር መንግስት የማታረጉት ከሆነ ጥያቄ ውስጥ ትገባላችሁ። Wow! መልከ መልካሙ ሰው መልከ መልካምነቱን ተጠቅሞ ለዝሙት ካረገው በጣም ከባድ ነው። ብር ያለው ሰው ብሩን ተጠቅሞ ለዓለማዊ ነገር ካዋለው ሁሉ ሰው ልክ ትንቢተ ሐጌ እንደተናገረው ግዴለሽ የእግዚአብሔር ቤት ፈርሶ ነፍሳት በአደባባይ እየታረዱ፣ ነፍሳት በአደባባይ እየተንከራተቱ፣ እኛ ግን ጮማ የምንቆርጥ ከሆነ መልእክት አለኝ። እጆቻችሁን ወደ ላይ አንሱ። የእግዚአብሔር መንግስት በሉ። አይኖቼን ዛሬ በዚህ ትምህርት ስለሚከፍት አመሰግንሃለሁ። That's why የ prosperity ትምህርትን አንደኛው የምንቃወምበት መንገድ ባለጠግነትን የሚያስተምረው ስለ ሰዎች መብልና መጠጥ እንጂ ስለ እግዚአብሔር መንግስት አይደለም ብለን ስለምናምን። ባለጠጋ ብሆን፣ አውሮፕላን ቢኖረኝ፣ እንዲና እንዲያ ቢኖረኝ ለኔ እንጂ ለእግዚአብሔር መንግስት የሚፈይደው የለም። ለእግዚአብሔር መንግስት ግን የሚጨነቅና የሚጠማ ሰው ገንዘብ ሳይሆን የሚያመጣው ነፍስ ነው። በእስራኤል አገር፣ በዚሁ assignment እሰጣለሁ ለዘማሪዎች። በእስራኤል አገር በነበርንበት ቆይታ ላይ ልክ ጌታ ኢየሱስ ክርስቶስ መቃብርን ፈንቅሎ የተነሳበት፣ እንዲሁም ደግሞ ከሰዎች ተሰዶ ብቻውን የኖረበት፣ በቃ በጣም ብዙ ቦታዎች ስለነበረ የምናየው፣ በጣም የገረመኝ ነገር ከተለያየ ዓለም የመጡ ሰዎች ልክ እዛ ደርሰው መቃብሩ ጋር ሲደርሱ ስለ መቃብሩ የሚዘምሩት መዝሙር አለ። ስለ መቃብሩ። እንደገና ደግሞ ጌታ ኢየሱስ ተሰዶ ከኢየሩሳሌም እየወጣ የሚያድርባት ቦታ ላይ ያቺ ዋሻዋ ውስጥ እዛ ላይ ደግሞ ስለ ዋሻዋ ጌታ ኢየሱስ ክርስቶስ በመሰደዱ ምክንያት ስለመጣበት መከራ የሚዘመር መዝሙር አለ። ወገኖቼ፣ እኔ ከእንግዶቼ ጋርና ከአገልጋዮች ጋር ሆነን ምን እንዘምር? ዘማሪም ነበር እዛ። ምን እንዘምር?
ሁሉ አንተ ተራራ ተራራ፣ ኧረ በእኔ ፊት ምንድነህ ነው። እነሱ እውነቴን ነው የምለው፣ በእውነት assignment ሰጥቻቸዋለሁ። እኔ አፈርኩ ነበሩ። ይኸው እንግዶችም አሉ እዚህ ነበሩ። አፈርኩ። አሁን ይመጣሉ፣ ያጨበጭባሉ፣ ይዘምራሉ። ሁላችንም እናውቃለን እዛ ቦታ ላይ የሚዘምሩት መዝሙር ከዛች ቦታ ጋር ተሰብስብ እንዴ ነችና ዮርዳኖስ ላይ ስለ ማጥመቅ የተዘመረ ስለሌለ ደሙን ለእኔ አፍስሶ ብዬ ዘመርኩ። ለምን ስለ ማጥመቅ የለም። የጥምቀትን ኃይል የሚገልጥ መዝሙር የለም። ልክ ነኝ አይደለ ቢኒ? ግንስ እሺ አሁን ልጠይቅ። በተራራ ላይ ወጣው፣ ሰጠኝ፣ አጎረሰኝ፣ አጠገበኝ፣ ሆዴ አበጠ፣ የጨጓራዬ ስፋት ከ10 ሳንቲም ወደ 100 ሳንቲም ተቀየረ፣ ሞልቷል። በአየር ላይ በራለሁ፣ ወርዳለሁ፣ ገባለሁ፣ ወርሳለሁ፣ ይዛለሁ፣ ጨመድዳለሁ፣ ገነጥላለሁ። ይሄ ዝማሬዎች ሞልተዋል። እንዲያውም አንዱ ከአንዱ የተቀዳ እስኪመስል ድረስ። ምክንያቱ ምንድን ነው? ሁሉም concerning ኡ የእግዚአብሔር መንግስት። እስቲ አሁን እንዘምር ቢባል፣ አሁን ስለ ዳኑት ነፍሳት እንዘምር ቢባል እንዴት እንዴት እንደምንዘምረው የመጀመሪያዋን title የማዳን መዝሙር ይሆንና ከዛ ውስጥ ያለው ግን ስንኝ ሳይጠቀስ ስለ መብል አይታለፍም። ለምን ይሄ ሁሉ ሆነ ሲባል attention የያዘው ነገር ሁሉ ከእግዚአብሔር መንግስት ውጭ። ይሄን ትምህርት አስተምሬ በሽተኞች ይፈወሳሉ፣ አጋንንቶች ይወጣሉ፣ እውራኖች ደንቆሮች ይሰማሉ። ለምን? የእግዚአብሔር መንግስት ወንጌል ስለሆነ። መልእክት አለኝ። በምትለብሰው፣ በምትለብሽው እህቴ really ምንም እኮ ጥያቄ የለውም። You are beautiful። እግዚአብሔር ስለፈጠረሽ ብቻ ምንም ሌላ ነገር እኮ አያስፈልግም። ሜካፕ አይኑር እያልኩ አይደለም። እኔ እሱን አይደለም። ወደዚህ ገባው እንዴ? ልመለስ በሰላም። ሜካፕ ብዬ ያልተቀባው እኮ ስንት ሰው ነው? አንድ፣ ሁለት፣ ሶስት፣ አራት። ምን ለማለት ፈልጌ ነው? የምናደርገው ነገር ግን ሁሉ ነገር እኔን ስትመለከቱኝ መንግስቱ ካልታየ why not? እኔ አንቺን ሳይሽ ዝሙት የሚታየኝ ከሆነ ችግር አለብሽ። እኔ አንተን ሳይህ ለማታለል ለማጭበርበር ችግር አለብህ። እያንዳንዳችን ስለ እግዚአብሔር መንግስት መኖር አለብን። ገንዘባችን ስለ እግዚአብሔር መንግስት መውጣት አለበት። ኑሯችን ስለ እግዚአብሔር መንግስት መሆን አለበት። ልጆቻችን ስለ እግዚአብሔር መንግስት መኖር አለበት። ስንት ሰው ይስማማል? አይ እንደው ሳይቸግረኝ ያችን ሜካፕ ነክቼ ጩኸቱ ይቀልጥ ነበር። አሁን በሜካፕ ያኮረፉ በዙ። እልልታ ጭብጨባ ለኢየሱስ ይሁን። እስቲ በቃኝ በሉ። ስኖር ላንተ፣ ስሞት ላንተ፣ ሳገለግል ላንተ፣ ስዘምር ላንተ፣ ጌታ ሆይ ሳገባ ላንተ፣ ዘር ስትሰጠኝ ላንተ፣ በቃ በሁሉ ነገር ላንተ፣ ስለብስ ላንተ፣ ስወጣ ላንተ፣ ስመለከት ላንተ፣ ጌታ ሆይ የኔ ነገር ይሰበር። ስማር ላንተ። አንድ ምን ትማራለህ ተብሎ የተጠየቀ ሰው ለምሳሌ እኔ መማር የምፈልገው ዶክትሬት መስራት አለብኝ በዚህ ትምህርት ካለ፣ ቆይ ለምን ሲባል አየህ የእግዚአብሔር ሰው ዶክትሬት በዚህ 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 ተምሬ እዚህ እዚህ ጋር ችግር አይቻለሁ። ሰው ትምክህተኛ ሆኖ በዚህ ትምህርቱ ላይ በዚህ እንትኑ ላይ ስላየው ይሄንን ተምሬ ከደረስኩ በኋላ በዚህ አስታክኬ የእግዚአብሔርን ነገር ለመናገር ካለ ይህ ሰው ማን ያስቆመዋል? ማን ይከለክለዋል? ስማር ለኔ ለአባቴ ፎቅ ልገዛ አትደርስበትም።
አትደርስበትም። ስማር ግን የምማረው ሰዎችን ለመተቸት፣ ሰዎችን ለማጥፋት ሳይሆን ሰዎችን ወደ እግዚአብሔር መንግስት ለማምጣት ከሆነ እግዚአብሔር ምስክሬ ይከናወናል። እጅህን አንሳ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። ጌታ ሆይ በሉ። እንደ ሐና ዛሬ የምለምንህ ይሄ ነው። ብትሰጠኝ፣ ብትሰጠኝ ብዬ የያዝኩትን ልጅ ብቻ አይደለም፣ በረከት ብትሰጠኝ፣ ትዳር ብትሰጠኝ፣ ጤና ብትሰጠኝ፣ ህይወት ብትሰጠኝ፣ ማንኛውም ነገር ብትሰጠኝ፣ ዝማሬ ብትሰጠኝ፣ ድምፄን ብትሰጠኝ፣ አገልግሎት ብትሰጠኝ፣ financially breakthrough ብትሰጠኝ፣ መልሼ ላንተ እሰጠዋለሁ፣ መልሼ ላንተ አደርገዋለሁ። በሉት ባካችሁ፣ በሉት፣ ብትሰጠኝ በሉ፣ ለጌታ ተናገሩ። ስለትን ተሳሉ። ዛሬ በዚህ ጉባኤ ሳይነጋ ታዩታላችሁ። ስለትን ተሳሉ። ብትሰጠኝ ጌታ ሆይ አመፀኛ አልሆንብህም፣ ላንተው ለራስ መልሼ አንተ ብቻ ትታያል። ብትሰጠኝ። Wow, wow! እጆች ወደ ላይ ይነሱ። ስንት ነገር ትመኛላችሁ? እስቲ ጥያቄ ያላችሁ፣ ጥያቄ ያላችሁ፣ አሁን በዚህ ሰዓት ጌታ እንዲመልስላችሁ የምትፈልጉ፣ ጌታ ሆይ በሉ። ይህንን ሁሉ ጥያቄ ጭንቀቴን ዛሬ ብትመልስልኝ የማገኘውን ሁሉ ላንተ እሰጣለሁ። ድገሙና በሉት እስቲ። ይኸውላችሁ አንድ ፓስተር ኮሪያዊ ታስታውሱ ከሆነ እዚህ መጥቶ ሲያገለግል ነበር አደል? ታስታውሳላችሁ? ምን ብሎ አለ? ጌታ ሆይ እኔ የጀመርኩት ላንተ ነበር። ይሄን factory እሰራለሁ ብዬ 100 ሚሊዮን ብር የተበደርኩት ላንተ ነበር። ጌታ ሆይ በቃ እሞታለሁ፣ እጠፋለሁ። ስምህን ማንነትህን ምን እንደሚባል አንተ ታውቃለህ። ጌታ ሆይ እኔ ለራሴ ብዬ አይደለም ይሄን 100 ሚሊዮን ብር የተበደርኩት። በቃ በፍጹም በፍጹም ጠፋሁ፣ ብያዝ ስም ይጠፋል። ፓስተሩ እንዲህ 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 ይባላል አለ። ይኸው እናንተ ፊት ነው አለ የመሰከረው። የሚገርማችሁ ነገር እሱ ለጌታ ብሎ ሰርቶ የጌታን ልጆች ለመርዳት ነው። እኔ አንድ ነገር እነግራችኋለሁ። እሱን ደግሞ እዳውን የከፈለለት ቢል ጌትስ ነው። እዚህ ኢትዮጵያ ውስጥ እኮ ነው። አሁን ላስረዳችሁ። ቢል ጌትስ ከዓለም ቁጥር አንድ ውስጥ ያለ ባለሀብት ነው። ምንም ጥርጥር የለው። አሁን እሱ እንዴት እንደሚከፍል ታውቃላችሁ? 90%ቱን ለእግዚአብሔር ቤት ይሰጣል፣ 10%ቱን ለራሱ ይወስዳል። ይሄንን ሂዱና የቢል ጌት biography ላይ ገብታችሁ አንብቡት። አስራት የሚሰጠው 10% ነው አይደል? አይደለም ነው? መልሱልኝ። እሱ ግን 10%ቱ የኔ ነው፣ 90% የሱ ነው ብሎ 90ውን percent በጠቅላላ እግዚአብሔር ለሚያመላክተውና ላለበት ቤተ ክርስቲያን ይሰጣል። እሺ ልጠይቃችሁ፣ ይሄ ሰው አለማደጉ ምን ላይ ነው? ችግር ያለባቸው ጌታ ለቤቱ ለሱ ብለው ችግር ውስጥ የገቡትን ሰዎች ሁሉ፣ እሱም ደግሞ ፍላጎቱ ቢል ጌትስ የኔ ሳይሆን ለሱ ብሎ ስለሚል እንዲህ አይነት ችግር ያለበት ቦታ ላይ ራሱ እግዚአብሔር ያገናኘዋል። አይ አልገባችሁ። የቢል ጌት ሚስት እዚህ ኢትዮጵያ ውስጥ መጥታ በእንስራ ውሃ ተሸክማ ፎቶ አላት። ይህን ታውቃላችሁ? እንስራ ተሸክማ። በእውነት አሁን ቅዱሳን በጌታ ፊት ነው የምላችሁ። ምን አሁን ምን የተለየ ነገር አለው? ብር በማግኘታችሁ ምን የተለየ ነገር አለ? እንደው ዛሬ እንድታቀሉ ትፈልጋለሁ። ምንድን ነው የሆነው?
ጭራሽ እኮ እንዲያውም በልታችሁ ከፍላችሁ እያስወጣችሁ ነው። ሁሉ ነገር ከሱ አይበልጥም። እጆቻችሁን አንሱ። ጌታ ሆይ በሉ፣ አመሰግንሃለሁ። አሜን። እዚህ ጉባኤ ውስጥ እከሌ ብዬ አላስነሳትም፣ ግን አንዲት እህት አለች በጣም የምንወዳት እና ባለቤቴን ወስዳ ቤቷን አሳየቻት። በጣም ነው ደስ ያለኝ። ቤቷን አየች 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 አየችና ገና እየተሰራ እኮ ነው construction ላይ። አንደኛው ክፍል ግን የተለየ ነው። ሲገባ ልዩ ነገር ነው ውስጡ ያለው። ምንድን ነው ብላ ስትጠይቃት ይሄ ለእግዚአብሔር የምለየው ቦታዬ ነው፣ በዚህ ቦታ ላይ እምጸልይበት ነው። ገና construction design ኑ ላይ። እኔ ዛሬ ለእናንተ መልእክት አለኝ። ነገራችሁ እንዲያድግና እንዲወጣ የምትፈልጉ ከሆነ የማደጊያው ፍሬ የማፍሪያው መንገድ የራሳችሁን ነገር ትታችሁ ስለሱ ማሰብ ብቻ ነው። ያ ጊዜ ግን ፍልፍልፍልፍልፍል አንድ መዝሙር አለ፣ ቢኒ ዘምረዋል። መኖር አልችልም እኔ ስትለየኝ። አዎ እስቲ ይሄን ዝማሬ እየዘመርን በቃ ከሱ ጋር እንታረቃለን። በቃ የኛነታችን ነገር በቃ ከኛ ህይወት ላይ ይነሳ፣ ከኛ ህይወት ላይ ይወገድ የኛነታችን። አሜን። እዛው ቁጭ እንዳላችሁ ቁጭ በሉ፣ ቁጭ በሉ። ግን እያሰባችሁ ዘምሩ። እያሰባችሁ እያሰባችሁ መኖር አልችልም ስትለየኝ ከጎኔ መኖር አልችልም። ከዚህ በኋላ የምትሰራውን ታምራት አምናለሁ በሉ፣ ጸልዩ።
መኖር አልችልም እኔ ስትለየኝ ከጎኔ፣ መኖር አልችልም እኔ ስትለየኝ ከጎኔ፣ መኖር አልችልም እኔ ስትለየኝ ከጎኔ፣ መኖር አልችልም እኔ ስትለየኝ ከጎኔ። አባብዬ የኔ ጌታ ናፍቆቴ ነህ ጠዋት ማታ፣ መገኘት ህልውና ደስታን አጠገበ ፊት። አባብዬ የኔ ጌታ ናፍቆቴ ነህ የኔ ደስታ፣ መገኘት ህልውና ደስታን አጠገበ ፊት። መኖር አልችልም እኔ ስትለየኝ ከጎኔ፣ መኖር አልችልም እኔ ስትለየኝ ከጎኔ፣ መኖር አልችልም እኔ ስትለየኝ ከጎኔ። ፊትህን ሳየው ሁሌ ደስታን ትሞላኛለህ። ምንም ባይኖረኝ ምንም አንተው ትበቃኛለህ።
ፊትህን
ፊትህን ሳየው
ኧረ የታለ እልልታ?
ደስታ ትሞላኛለህ።
ምንም
ምንም ባይኖረኝ ምንም አንተው ትሻለኛለህ።
ኧረ የታለ እስቲ? አባብዬ
አባብዬ የኔ ጌታ ናፍቆቴ ነህ ጠዋት ማታ፣ መገኘት ህልውና ሳየው ሁሌ ደስታ ትሞላኛለህ። ምንም ባይኖረኝ ምንም አንተው ትሻለኛለህ። ፊትህን ሳየው ሁሌ ደስታ ትሞላኛለህ።
ኧረ በእልልታ እስቲ። ምንም
ምንም ባይኖረኝ ምንም አንተው ትሻለኛለህ።
አባብዬ።
አባብዬ የኔ ጌታ ናፍቆቴ ነህ ጠዋት ማታ፣ ህልውና መገኘት ደስታን አጠገቤ ፊት መኖር አልችልም እኔ ስትለየኝ ከጎኔ፣ መኖር አልችልም እኔ ስትለየኝ ከጎኔ፣ መኖር አልችልም እኔ ስትለየኝ ከጎኔ፣ መኖር አልችልም እኔ አዎ ስትለየኝ ከጎኔ።
አሜን። Wow! አጠገባችሁ ያለውን ሰው ጨብጡት። ማንነቴ በሉት። አይሰማም፣ አይሰማም። ድገሙና በሉት። ባለኝ ገንዘብ አይደለም፣ ማንነቴ በዘሬ ላይ አይደለም፣ ማንነቴ በሌላ ነገር አይደለም። ማንነቴ ባንተ ነው። እግዚአብሔር ሆይ፣ ጽድቅህንና መንግስትህን በየዕለቱ ማሰብ እንድችል እባክህን እርዳኝ። የሚበላው የሚጠጣው ሁሉ ኃላፊ ነው። አይኖቼን ክፈትልኝ። መኖር አልችልም
እኔ ስትለየኝ ከጎኔ፣ መኖር አልችልም እኔ ኦ ስትለየኝ ከጎኔ። ዝና ሀብቱ ሞልቶ ጎተራ ቢሞላም አይ መኖር አልችልም እኔ ስትለየኝ ከጎኔ፣ መኖር አልችልም እኔ ስትለየኝ ከጎኔ። ፊትህን ሳየው ሁሌ ደስታን ትሞላኛለህ። ምንም ባይኖረኝ ምንም አንተው ትበቃኛለህ። ፊትህን ሳየው ሁሌ ደስታን ትሞላኛለህ። ምንም ባይኖረኝ ምንም አንተው ትሻለኛለህ። አባብዬ የኔ ጌታ ናፍቆቴ ነህ ጠዋት ማታ፣ መገኘት ህልውና ደስታን አጠገቤ ፊት። አባብዬ የኔ ጌታ ናፍቆቴ ነህ የኔ ደስታ፣ መገኘት ህልውና ደስታን አጠገቤ ፊት።
አሜን አሜን። እስቲ እልልታ ጭብጨባ። ሃሌሉያ ሃሌሉያ ሃሌሉያ። አጠገባችሁ ያለውን ሰው ያዙት። ጌታ ኢየሱስ በሉት፣ ይወድሃል። ጌታ ኢየሱስ ክርስቶስ ይወድሃል። ከየትኛውም ሃይማኖት፣ ከየትኛውም አካባቢ፣ ከየትኛውም ዘር ብትመጣ ይወድሃል። ኢየሱስ ስላንተ ተሰቅሏል።
ዛሬ የእግዚአብሔር ሰው ሲጣራ አዲስ ሰው ብትሆን ውጣ፣ እባክህ ውጣ በሉት። እሺ፣ ከተለያየ ሃይማኖት የመጣችሁ ጌታ ኢየሱስን ክርስቶስ እንደ ግል አዳኝ አድርጌ መቀበል እፈልጋለሁ የምትሉ፣ መዳን ማምለጥ የጌታን ጣልቃ ገብነት እፈልጋለሁ የምትሉ በፍጥነት ወደዚህ ውጡ። በፍጥነት። ጌታ ይባረክ። ቶሎ ቶሎ ውጡ። ከተለያየ ሃይማኖት የመጣችሁ እየሮጣችሁ ውጡ። እየሮጣችሁ እየሮጣችሁ ውጡ። እየሮጣችሁ እየሮጣችሁ እንኳን ደህና መጣችሁ።
አባብዬ የኔ ጌታ ናፍቆቴ ነህ የኔ ደስታ መገኘት ህልውና ደስታን አጠገቤ ፊትህን ሳየው ሁሌ ያለ ፊትህን ሳየው ሁሌ ደስታን ትሞላኛለህ። ምንም ባይኖረኝ ምንም አንተ ትሻለኛለህ። መኖር አልችልም እኔ።
ከተለያየ ሃይማኖት፣ ከተለያየ አካባቢ፣ ከተለያየ ስፍራ የመጣችሁ እባካችሁ በሩጫ በመውጣት ወደዚህ፣ ኦርቶዶክሶች፣ ካቶሊኮች፣ ሙስሊሞች፣ ኢየሱስ ይወዳችኋል፣ ተአምራት ያደርግላችኋል። ኑ ወደዚህ፣ ኑ ወደዚህ፣ እየሮጣችሁ እየሮጣችሁ ኑ ወደዚህ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ነው ይኸው እዚህ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ቶሎ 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 አጠገባችሁ ያሉትን ንገሯቸው፣ ንገሯቸው፣ ቀስቅሷቸው። ስለ እግዚአብሔር መንግሥት ዋጋ ክፈሉ። ንገሯቸው አጠገባችሁ ያሉትን። በጭብጨባ ተቀበሏቸው። ቶሎ ቶሎ። ያው በጣም ብዙ ናችሁ ያላችሁት። ኢየሱስ ተአምራትን ማድረግ የሚችለው እናንተ እሱን ስትቀበሉት ብቻ ነው። አሁንም ሁሉም ሰው እጅ ለእጅ እየያዘ እዚህ ጋም ተያዙ። ሁሉም ሰው፣ ሁሉም ሰው አጠገባችሁ ያለውን ሰው ኢየሱስ ይወድሃል በሉት። ዛሬ ገና መጥተህ እባክህ መቅረት የለብህም። ከተለያየ ሃይማኖት ብትመጣም ኢየሱስ ይወድሃል። ና ውጣ እባክህ። ነካ አርጉት፣ ነካ አርጉት፣ እንዲነሳ አርጉት። ነፍስ ነው የምትድነው በዚህ ሰዓት። ገንዘብ ቢሆን value አለው። ከ value በላይ ነው ይሄ፣ ነፍስ ነው። ተነሱ ባካችሁ። እንኳን ደህና መጣህ ወንድሜ። ለጥቂት ደቂቃ፣ ለጥቂት ደቂቃ እንኳን ደህና መጣችሁ። ቶሎ ቶሎ ተነሱ፣ አስነሷቸው። እንኳን ደህና መጣችሁ። አትፍሩ፣ አትፍሩ፣ ተነሱ፣ አትፍሩ ከያላችሁበት ቦታ። እሺ፣ እጆቻችሁን ወደ ላይ አንሱ። እጆቻችሁን ወደ ላይ አንሱ። ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። ጌታ ኢየሱስ ክርስቶስ ሆይ በሉ። ጮክ በሉ። አይሰማም። በሉ ድገሙ። እኔ ኃጢአተኛ ነኝ። እኔ በደለኛ ነኝ። በመንፈስ ቅዱስ አማካኝነት በሉ በማርያም ውስጥ ተጸንሰህ ወደዚች ምድር ስለ እኔ ኃጢአት እንደመጣህ እኔ አምናለሁ። ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ። እኔ ያንተ ነኝ። ስሜን በሕይወት መዝገብ ጻፈው። ወደዚች ምድር ለፍርድ ስትመጣ አስበኝ።
አስበኝ፣ አስበኝ፣ አስበኝ ጌታ ሆይ፣ ስሜን በሕይወት መዝገብ ላይ ስለጻፍከው፣ አዲስ ፍጥረት ስላረከኝ አመሰግንሃለሁ። እልልታ ጭብጨባ ለኢየሱስ ይሁን። አሜን።